ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አላህን ሱብሃነሁ ወተዓላ ባስታወሱ ቁጥር፣ የአላህን ስም በወሰድክ መጠን፣ የአላህን ስም ባነሳህ መጠን በረካ ወደ ህይወቱ ትገባለች። በአንድ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም በቢስሚላህ የማትጀምርባቸውን ወሳኝ ጉዳዮች ሁሉ ጠቅሰዋል። በአላህ ስም ጀምር ይቋረጣል እና። ሊቃውንቱም ከበረካ ከበረከት የቆረጠውን ቆርጠህ ትርጉሙ ልትሰራው ያለህ ጠቃሚ ነገር ካለ እና ያንን ከማድረግህ በፊት የአላህን ስም ካልያዝክ ቁረጥ ይላሉ። አላህ ያንን ነገር ከበረከቶች ያቋርጣል። ስለዚህ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሱት ሰው ከቤታቸው ወጥተው በአላህ ስም የአላህን ስም እይዛለሁ ያለን ሰው ምሳሌ ሰጡ። ነቢዩም እንዲህ ብለዋል፣ እኚህ ሰው የዛን ቀን ይባረካሉ። ሸይጣኖች ከዚህ ሰው በሚታቀቡበት መጠን ከዚህ ሰው ይርቃሉ። አንተ ትጠበቃለህ፣ ያን ቀን ትባረካለህ። ያን ቀን ሌላ በጣም የሚያስደስት ትረካ አለ። ነቢዩ አንድ ሰው ቢስሚላሂ ራህማኒ ራሂም ከመብላታቸው በፊት እና ወደ ቤታቸው ከመግባታቸው በፊት ሸይጣን ለተከታዮቹ ዛሬ ምንም ምግብ የላችሁም፣ እናንተ የምትበሉት እራት የላችሁም፣ ዛሬ ደግሞ ማደሪያ የላችሁም ብሎ ቢነግራቸው ሰው ቢያቅተውም የአላህን ስም ለመጥቀስ ነቢዩ ሰለላሁ ዐለይሂ ወሰለም ሸይጣን ለተከታዮቹ ዛሬ እናንተ የምትበሉት ምግብ አላችሁ፣ ዛሬ ደግሞ ማረፊያ አላችሁ ሲል ምን ይነግረናል ሲል የአላህን ስም መጥቀስ ቀላል የሆነውን ተግባር ችላ ማለት ብቻ ነው። ወደ ቤት ገብተህ እንደ ምሳሌ ቤትህ በረከቱን የማጣት አደጋ ላይ ነው። ታውቃለህ፣ አንዳንድ ጊዜ እያሰብን ነው። እነዚህን ወቅቶች በቤት ውስጥ እንደምናሳልፍ ታውቃለህ። እኛ ቤት ውስጥ በረካ አይሰማኝም የሚሉ አይነት ችግሮች አሉብህ። እቤት ስንገባ አላህን የምናስታውሰው ለምንድን ነው? ችግሮቹ ለምንድን ነው? ምን ያደርጋል? ሸይጣን ሲገባ ወደ ቤት የማይገባ መላእክቶች አሉ። እኛ መላእክትን ለመሳብ የምንፈልገው በቤታችን ውስጥ ባሉ ቁጥር መላእክት በበዙ ቁጥር በረከቱ ይወርዳል። ቤታችሁ መላእክት ከሌለው ሸይጣን አለ ማለት ነው። መላእክት የሚገኙበት ሸይጣን የጠፋው እንዴት እንደሆነ አስቡት። በቤቴ ውስጥ ተጨማሪ መለኮታዊ መገኘትን መሳብ እችላለሁ። አሁን ትበላለህ። ሸይጣን ተከታዮቹን እሺ ዛሬ መብላት አለን ቢል ምን ማለት ነው? በፊትህ ያለው ሳህን ሊጠፋ ነው ማለት ነው? አይደለም፣ ሸይጣን ምግብህን ሊበላ ነው የሚለው ቃል በቃል አይደለም፣ ነገር ግን በምግብህ ውስጥ ያለውን የበረካውን በረከት ይበላዋል። ስለዚህ እኔ እርግጠኛ ነኝ ሁሉም ሰው በዚህ ሁኔታ ውስጥ እንደነበረው እኔ ራሴን ጨምሮ አንተ በልተህ አንተ በልተህ አንተም በልተሃል እና አሁንም ትንሽ ጨምሬያለሁ አለን። ገና አልጠገብኩም፣ ማጣፈጫ ልውሰድህ? አልጠግበውም። ለዛ ሊሆን የሚችል ምክንያት ምናልባት በምግብህ ውስጥ በረካ የለም። ነገር ግን ሱብሃን አላህ አንተም ነበረህ፣ እኔም ያጋጠመኝ ገጠመኝ። አንዳንዴም አንተ ስላለህ አመስጋኝ ነህ፣ ትንሽም በልተህ ጠግበህ ብዙ ትበላለህ ብለህ ታስባለህ። ግን አላህ ያንን ምግብ ይባርካል። ታዲያ ከዚያ ትንሽ መጠን ያለው ምግብ ከሱ የሚወጡበት ብዙ ጸጋዎች አሉ። ይህ ነው በረካ ማለት። የአላህን ስም በተቻላችሁ መጠን አውሱልኝ። አንድ ታሪክ ያስታውሰኛል። በነገራችን ላይ ይህ ታሪክ ሐዲስ አይደለም፣ ታሪክ ነው። ከመምህራኖቻችን አንዱ ስለ አንዲት ጻድቅ ሴት የነገረን ሲሆን ሁልጊዜም የአላህን ስም የመጥራት ልማድ ነበረች እና ይህች ሴት በአጋጣሚ ከንጉሥ አገልጋዮች መካከል አንዷ ስለነበረች በንጉሥ ቤተ መንግስት ውስጥ ትኖር የነበረች ሲሆን ታዘጋጅ ነበር። ምግቦቹ ምግቡን ያበስላሉ እና ሌሎቹ በቤተ መንግስቱ ውስጥ ያሉት ሌሎች ሰራተኞች ስለዚህች ሴት አንድ ነገር ተገነዘቡ እና ሁል ጊዜ ሁሉንም ነገር ማብሰል ከመጀመሯ በፊት ወደ ክፍሏ ስትገባ የምታውቀው ነገር ስትናገር ነው። ቢስሚላህ ትላለች። ሁል ጊዜ የአላህን ስም ትጠቅሳለች። አሁን እነዚህ ሰዎች ጻድቃን አልነበሩም። ስለዚህ ለንጉሱ ሪፖርት አደረጉላቸው። ለንጉሱም ነገሩት። ይህች ሴት አለች፣ ይህች ሴት አለች እና ሁልጊዜም የአላህን ስም ትጠቅሳለች። ስለዚህ ንጉሱ እሺ እፈልጋለሁ ቅጣት ለሷ ዋጋ ያለው ነገር አግኘኝ እና የምንቀጣበት መንገድ እናገኝበታለን። ትምህርት አስተምራታለች። ስለዚህ ይህች እመቤት፣ ይህች ጻድቅ ሴት በክፍሏ ውስጥ ያስቀመጠችው ቀለበት እንዳላት እና ስሜታዊ ዋጋ እንዳለው ተገነዘቡ። ይህ ቀለበት የሟች ባለቤቷ ነበረች እና ሁልጊዜም ይህንን ቀለበት ትይዘው ነበር። እናም ይህንን አንድ ቀለበት በጣም ትወደው ነበር። ስለዚህ ጠባቂዎቹ ሲያውቁ ወደ ንጉሱ ሄዱ እና እነሆ ቀለበት አለች እና ይህ ለእሷ በጣም የተከበረ ሀብት እንደሆነ ታውቃለህ። ንጉሱም ቀለበቱን አምጡልኝ አለና ቀለበቱን ወደ ንጉሱ አመጡለት። ንጉሱም ሰዎችን ወደ ወንዙ እንዲሄዱ አዘዛቸው እና ቀለበቱን ብቻውን ወረወሩት። ቀለበቱን ወደ ወንዙ ውስጥ ጣሉት እና ሙሉ በሙሉ ያስወግዱት እና አደረጉ። ወደ ወንዙ ሄደው ይህን ቀለበት ወደ ወንዙ ወረወሩት እና ጻድቁ እመቤት ሴትየዋ እንደተናደደች ታውቃለች። ነገር ግን ቀጠለች። የአላህን ስም ከማውሳት አላገታትም። ስለዚህ ባበሰለች ቁጥር ከሰገደች በኋላ ወደ ውጭ ወጣች። ውስጧ ደጋግማ የአላህን ስም እያነሳች ምን ተፈጠረ? ሱብሃን አላህ። አንድ ቀን ወጥ ቤት ውስጥ ገብታ ለዛ ቀን ምግቡን ለንጉሱ ልታዘጋጅ ነው እና ልክ እንደዚያ ሆነ። ንጉሱ የዛን ቀን የባህር ምግብ እንዲመገብ ፈለገ። እናም አንድ አሳ አምጥተው እዚህ ሂድ፣ ይህን አሳ ለንጉሱ አዘጋጅ እና እንደተለመደው ልማዷ አሳውን ከመቁረጥ በፊት ብላ ቆረጠችው እና አሳው ውስጥ ምን አገኘችው? ቀለበቷ አሳው ውስጥ ሆኖ ነበር። በዚያ ወንዝ ውስጥ በአጋጣሚ ቀለበቱን ዋጠው እና አሳው ውስጥ ተጣብቆ ስለነበር ይህች ሴት ቢስሚላህ አለች እና ቀለበቱን አገኘችው። አላህ መለሰላት። ቀለል ያለ ስራ በመስራት አላህ አክብሯታል። ይህም ቢስሚላህ የአላህን ስም በማውሳት ብቻ ነው። የትም ብትሆኑ ቢስሚላህ ማለትን ተለማመዱ። ይህ የአላህን ጸጋ ይስባል። የአላህ በረከቶች ከምግቡ በፊት ከመመገቡ በፊት ወደ ቤትዎ ሲመለሱ በጉዞ ላይ ከመጓዞ በፊት አላህ ይባርካችሁ።